ብንነሳ።
እሺ፣ በመጀመሪያ ስሜ አባይነህ ሀጎስ፣ የመለኮዛ ወረዳ ምክትል አስተዳዳሪና ጸጥታ ጽሕፈት ቤት ኃላፊ። እንግዲህ ወደ ማህበራዊ ተጠያቂነት ጋር ስንገባ ጽንሰ ሀሳቡ የመንግስት ስራዎች ህብረተሰቡ እንዴት እየተጠቀመ ነው፣ ለህብረተሰቡ እንዴት ተደራሽነት እየተረጋገጠ ነው ከሚለው አንጻር ተጠቃሚ ህብረተሰብ በሚያግባባውና ፍላጎቱን በሚያረካ መልኩ እየሄደ ነው የሚለውን ከህብረተሰቡ ጋር በመገናኘት የተለያዩ ስራዎችን ይሰራል ማለት ነው። ከዛ አንጻር እንደኛ ወረዳ የሚያንቀሳቅሳቸው በሁለት ዘርፎች ነው፣ በጤናው ዘርፍና በመንገድ ዘርፍ ነው። በዚህ መልኩ በጤናው ዘርፍ ለምሳሌ ያህል የተሰሩ ስራዎች በጤና ባለሙያው ህብረተሰቡ ምን ያህል ረካ የሚሉ ነገሮችን እየዳሰሰ የሚሰራቸው ስራዎች አሉ። ከህብረተሰቡ ጋር ወርዶ ህብረተሰቡ ጋር የሚሰራቸው ስራዎች አሉ። ህብረተሰቡን በማዋየት፣ በማማከር፣ ስልጠና በመስጠት በምን በምን መልኩ ነው ባለሙያዎቹ አገልግሎት እየሰጡ ያለው፣ ያረካቸዋል ወይ፣ ትረካላችሁ ወይ፣ በባለሙያው አገልግሎት አሰጣጥ ዙሪያ፣ የግብአት አቅርቦቶች ዙሪያ ምን ምን ይመስላሉ? እነዚህ ነገሮችን ባካተተ መልኩ ነው እንግዲህ ሲሰራ የቆየው። ይሄ ድርጅት ወደዚህ አካባቢ ገብቶ ወደ እንቅስቃሴ ከገባ በኋላ የተወሰነ ለውጦች አሉ። ባለሙያው ህብረተሰቡን በሚገባ አርክቶ ከመስራት አንጻር የሚሰራቸው ስራዎች አሉ። ህብረተሰቡን በባለሙያው እንዴት እየታገዝኩ እየተረዳው ነው የሚለውን ነገር ከግንዛቤ በማስገባት፣ ለምሳሌ ያህል የህብረተሰቡ የእርካታ መመዘኛዎችን፣ አስተያየቶችን መስጫ አይነት ካርዶችን እነዚህን በማመቻቸት በጤና ተቋማት አረንጓዴ፣ ቢጫ፣ ቀይ ካርዶችን እነዚህን በማመቻቸት እና በዛ አይነት መልኩ ህዝቡ እየተገለገለ የረካው የረካው ይላል። የሚቀሩ ነገሮችን ደግሞ በሚሰጠው አስተያየት በእነዚህ ካርዶች አማካኝነት አስተያየቱን ሰጥቶ ያልፋል። ባለሙያውም ሆነ ድርጅቱ ወይም ጤና ተቋሙ በራሱ በኩል ማስተካከል የሚገባው ከዛ እርምት እየወሰደ እያስተካከለ የመሄድ አዝማሚያዎች እየታዩ ናቸው ማለት ነው። ከዛ አግባብ ቀደም ሲል የነበሩ የባለሙያ የሰው ኃይል የማነስ ሁኔታዎችን እንደ መንግስትም ከማሟላት ጋር ተያይዞ የግብዓት አቅርቦቶች ውስንነቶችን ከማስተካከል አንጻር የሚሰሩ ስራዎች በርካታ ለውጦች እየታዩ ያለበት እና ህብረተሰቡም ራሱ ቀደም ሲል ከነበረበት የተወሰነ እምርታ እየሄድን እንዳለና ለውጦች እንዳሉ እየረካ የሄደበት አግባብ እንዳለ የሚገልጹበት ሁኔታዎች አሉ ማለት ነው። ከመንገድ አንጻርም እንደዚሁ ነው። በተለይ አርሶ አደሩን ከአርሶ አደሩ ጋር፣ ገጠር ቀበሌያትን ከገጠር ቀበሌያት ጋር የሚያገናኙ ውስን በዩራፕ እና በተለያዩ ፕሮግራሞች በሚደገፉ መንገዶች አርሶ አደሩ እንዴት እየተረዳ ነው የሚለውና በጣም issue የሆኑ ነገር፣ ችግሮች የሆኑ ነገር ለመንግስት የሚያቀርባቸውን ቀደም ሲል የተወሰነ አስተያየቶችን ተሰጥቶ አሁን እየተሰሩ ያሉበትና የህብረተሰቡ ጥያቄዎች በየትኛው side እየተነሱ ናቸው የሚለውን ነገር መልስ ከመስጠት አንጻር የሚኬዱ ውስን ስራዎች እየተሰሩ እንዳለና በዛ አግባብ ላይ እንዳለ ነው እንግዲህ የሚያመላክተው። እንደኛ ወረዳ ይሄ ድርጅት ለመጀመሪያም የእኛን የጎበኘ ድርጅት ነው። ከዛ አንጻር በርካታ ስራዎችን በቀጣይም ይሰራል የሚል ተስፋ እናደርጋለን። ለጊዜው ግን በእነዚህ በሁለቱ ተቋማት በጤናና በመንገድ ዘርፍ የሚሰሩ ህዝቦችን በዋናነት የህብረተሰቡን ክፍል ስልጠና በመስጠትና በማወያየት ወርደው በመደገፍ የራሱን ባለሙያዎቹ ስልጠናዎችን በመስጠት በርካታ ስራዎች በዚህ ወረዳ እየተሰራ እንደቆየ ነው የሚገባኝ። በአጠቃላይ ይህ ዘርፍ ላይ ስራ ነው ሲያንቀሳቅስ በዚህ አግባብ ነው የሚረዳው።
እሺ፣ በጣም እናመሰግናለን የተከበሩ የመለኮዛ ወረዳ ዋና አስተዳዳሪ።